ሆስፒታል ሆኖ ስቃዩ ከአቅሙ በላይ የሆነበት አንድ የእግር ኳሱ ዓለም ኮከብ ዶክተር እባክህን አውጣው፣ አንድ አለኝ እሱ ይበቃኛል እያለ ይማጸን ነበር። ለወራቶች ያህል ምን አይነት ስቃይ እያሳለፈ እንዳለ ከሱ ውጪ የሚረዳው የሚያገኝ አልመሰለውም። ኩላሊቱ በአግባቡ እየሰራ አይደለም፣ ደም ይሸና ነበር። የህመሙን ማብቂያ ለማወቅ ማረጋገጫም ማግኘት አልቻለም። ግን እሱ አንድ ነገር ብቻ ነበር የሚፈልገው። ከህመሙ አስቀድሞ ያደርግ እንደነበረው ሁሉ ጉጉቱ ወደ ሜዳ መመለስ ነበር። ይሄ ሰው ሳውል ኒጉዌዝ ነው። ረዥም ዘመናትን በአትሌቲኮ ማድሪድ ቤት ቆይታው የምናውቀው ሳውል ኒጉዌዝ ውልደቱ መገኛዋን በአሊካንቴ አውራጃ ውስጥ ባደረገችው ኤልቼ ነው። ታዲያ ሳውል እግር ኳስን አህዱ ሲል መነሻው ዝነኛው የሪያል ማድሪድ አካዳሚ ካስቲያ ነበር። ለ2 ዓመታት በዛ አሳልፏል። በዚያ በታዳጊነት ዘመኑ ታዲያ ከባባድ ነገሮች እንዳሳለፈም ይናገራል። ሳውል ብዙ መጥፎ ነገሮችን በተከታታይ አስተናግጃለሁ፣ ነገር ግን ማንኛውም የ11 ዓመት ልጅ እንደዚህ አይነት ሁኔታ ሊደርስበት እንደሚችል አምናለሁ በማለት ጊዜው እንዳስተማረው ይናገራል። ገና በ11 ዓመቱ በሪያል ማድሪድ አካዳሚ ሳለ የሚያውቀው ሰው ይፈትነው ነበር። አንዴ ጫማውን ሰርቆ ትንሹን ልጅ ከኳስ ሜዳ እንዲርቅ ሲያደርገው፣ በሌላ ጊዜ ደግሞ እሱ ያልጻፈውን ደብዳቤ ለአሰልጣኙ በመስጠት ከአሰልጣኙ ጋር አቀያይመውት ያውቃሉ። ለዚያም ነው የማድሪድ ታላቅነት እየማረከው አየሩ ግን ከእርሱ ባይስማማ ከአካዳሚው መራቅን የመረጠው። ታዲያ በ2017 አዲሱ ዋንዳ ሜትሮፖሊታኖ ሊመረቅ ቀናቶች ሲቀሩት ከሞቪስታር ጋር ቆይታ የነበረው ሳውል ይህንን ብሎ ነበር። በሪያል ማድሪድ ያሳለፍኩት ጊዜ ለእኔ ጥሩ ነበር፣ ምክንያቱም እንድበስል፣ እንዳድግ እንዲሁም ሌሎች ጉዳዮችንም እንድረዳ አግዞኛል። ምስጋና ለዛ ጊዜ ይሁንና አሁን ላለሁበት በቅቻለሁ ሲል ይደመጣል። እዛው በከተማይቱ ቆይቶ አትሌቲኮ ማድሪድ ቤት ነገውን ለማሳመር ደፋ ቀና ሲል የምዕራብ ለንደኑ ፉላም አሰልጣኝ ማርክ ሂውዝ የ16 ዓመቱን ታዳጊ ሊወስዱት በሩን አንኳኩተው ነበር። ጊዜውን ወደ ኋላ መለስ ብሎ በትውስታ የሚመለከተው ሳውል እንዲህ ይላል። 16 ዓመቴ ላይ ሳለሁኝ ፉላም ሊያስፈርመኝ ይፈልግ ነበር። እነሱ በማርክ ሂውዝ እየተመሩ በፕሪሚየር ሊጉ ይወዳደሩ ነበር። እኔም ልቀላቀላቸው ተቃርቤ ነበር። ሳውል ሲቀጥል ለ3 ወራት ያህል ልምምድ ከሰራሁኝ በኋላ በቀጥታ ወደ ዋናው ቡድን ተቀላቅዬ ጨዋታዎች ላይ ተሳታፊ የሚያደርገኝን እቅድ ይዘው ነበር የቀረቡት። ከአትሌቲኮ ቢ ቡድን ተነስቼ የፕሪሚየር ሊጉ አካል ልሆን ነበር። ፈጣሪ ይመስገን እንኳን አልሄድኩኝ በማለት የኮቴጀሮቹን የትውስታ መዝገብ ይዘጋል። አድጎና ጎልብቶ ለእብዱ ሰው ዲያጎ ሲሞኔ ወሳኝ ሰው መሆን ሲችል ህመሙን ደብቆ ስለመጫወቱ ማንም አያስታውስም። በኩላሊት ህመሙ ምክንያት ታታሪው ወጣት ሽንቱ እንኳን ደም የቀላቀለ ነበር። ሜዳ ውስጥ የሚሮጥበት ደቂቃ በረዘመ ቁጥር አይኖቹ ይቀሉ ነበር። ዳሩ ግን ህመሙን የሲሞኔ ምክትል የነበሩት ሙኖ ቡርጎስ እስኪረዱለት ድረስ አምቆት ቆይቷል። ቡርጎስን በዛ ጊዜ ማዳመጥ ትርጉም ይሰጥ ነበር። ምክንያቱም እርሳቸው ነገሩን የተረዱትም የሚያብራሩትም ከልምድ በመነሳት ነበር። ከአሰልጣኝነት በፊት በተጫዋችነት በአትሌቲኮ ማድሪድ ቤት ማሳለፍ የቻሉት አርጀንቲናዊው ሙኖ ቡርጎስ የካንሰር ተጠቂ ነበሩ። በፈረንጆቹ 2003 ዕለቱ ሐሙስ ሆኖ ሳለ ዶክተሮች ወደ ግዙፉ ሰው መጥተው በሰውነታቸው ውስጥ ያለውን እጢ ለማስወገድ አስቸኳይ ቀዶ ጥገና እንደሚያስፈልጓቸው አረዷቸው። በሳምንቱ መጨረሻ እሁድ አትሌቲኮ ማድሪድ ጨዋታ አለበት። ይህ ጨዋታ እንዳያልፋቸው የፈለጉት ቡርጎስም አሻፈረኝ አሉ። ቀዶ ጥገናው እስከ ሰኞ ድረስ መዘግየት ይችላል አሏቸው። ያቺ ክስተት ከተፈጠረች 12 ዓመታት በኋላ በአውሮፓ ሻምፒዮንስ ሊግ የመጀመሪያ ጨዋታውን ለማድረግ ወደ ሜዳ የገባው ሳውል ከባየር ሊቨርኩሰኑ ኪሪያኮስ ፓፓዶፖሎስ ጋር ከባድ ግጭት ተጋጭቶ ወደቀ። ጉዳቱ አስከፊ ነበር። ወዲያው ወደ ሆስፒታል እንዲወሰድ ተደረገ። የወቅቱ የአትሌቲኮ ማድሪድ ፕሬዝዳንትም ከጋዜጠኞች ስለ ጉዳዩ ጥያቄ ቀረበላቸው። እንደዚህም አሉ፣ ኩላሊቱ ከጥቅም ውጭ ሆኗል። ይህንን ቢሉም ከሕክምናው ሲመለስ ደህና የሆነ መስሏቸው ነበር። ቡርጎስ ግን የትናንት ታሪካቸውን አስታውሰው የሳውልን ሕመም ተረዱት፣ ተጋሩትም። በሚያከብሯቸው ቡርጎስ አማካኝነት ሕክምናውን ካደረገ በኋላ ካቴተር ተገጥሞለት ልምምዱን ማድረግ ቢጀምርም ህመሙ ግን አንድ ወደፊት እየገፋው ሁለት ወደ ኋላ እየጎተተ አስቸገረው። ዶክተሮቹም ካቴተሩ ተገጥሞልህ ለአንድ ወር ትጫወታለህ፣ ከዛ አንድ ወር ታርፋለህ አሉት። ሳውልም ካቴተሩ ከጠቀመኝ በሱ ቀጥላለሁ፣ ካልሆነ ግን ኩላሊቴን አውጡት፣ አይጠቅመኝም፣ አንዱ ይበቃኛል አላቸው። ሙኖ ቡርጎስ ግን ሳውልን ገሰጹት። ከራሳቸው ታሪክ ጋር አዛምደው የህይወት ዘመን ምክርን ለገሱት። እርሱም ኩላሊቱ እንዲወጣለት ያሰበውን ሐሳብ ሰረዘው። እስኪያገግም ካቴተሩ ተገጥሞለት መጓዙን ቀጠለ። ከድህነቱ በኋላ በአትሌቲ ቤት ለሚወደው አሰልጣኝ ያለውን ሁሉ ሳይሰስት ሲሰጥ ተስተውሏል። በልጅነቱ በምዕራብ ለንደን የከተመውን ፉላም ለመቀላቀል ከጫፍ ደርሶ ነበር። የፉላም ባይሳካም በቅርብ ዓመታት የቼልሲን ማሊያ መልበስ ግን ሆኖለት ነበር። በእርግጥ ሳውል ካስከፊው ህመሙ በኋላ እንደ ቀድሞ መሆን ተስኖት ታይቷል። ከህመሙ በፊት አንድ ጊዜ ብቻ በውሰት የራዮ ቫዬካኖን ማሊያ ለመልበስ ወደ ስታዲዮ ዴ ቫሌሳስ አምርቶ የነበረው ታጋዩ ሳውል ከህመሙ በኋላ ግን አንዴ በምዕራብ ለንደኑ ክለብ ቸልሲ አምርቷል። አሁን ደግሞ በአንዳሉሲያው ክለብ ሴቪያ ቤት የውሰት ግልጋሎት እየሰጠ ይገኛል።
ሕይወት እንደ ቀድሞ ባትሆንም አሁንም አብራው ስላለች እስትንፋሱ ያመሰግናል። ፈተናውን ሁሉ በጽናት የተወጣው ታታሪው ሳውል ኒጉዌዝ ግብ ካስቆጠረ በኋላ በግራ እጁ ላይ የሚገኘውን የማህተማ ጋንዲን "ጥንካሬ የሚመጣው በአካል ካለው አቅም ሳይሆን ከነፍስ መሻት ነው" የሚለውን ንቅሳት በእጆቹ ላይ ተነቅሶ ግብ ባስቆጠረ ጊዜ ሁሉ እየሳመ ከሞት በመትረፉ ፈጣሪን እያመሰገነ የሚኖር ይመስላል።